ሀይምዬ ዛሬም እንዳዘነች፣ ልቧ እንደተሰበረ፣ እንደታመመች ሆስፒታል አልወጣችም። እግዚአብሔር ይማርሽ፣ ጤናሽን ይመልስልሽ፣ ብርታቱንም ጥንካሬውን እግዚአብሔር ይስጥሽ። እውነት ለመናገር ሴት ልጅ ለመሰበርም ለመደሰትም ቅርብ ነን። አንዳንድ ሴቶች ደግሞ ሴት ሁናችሁ በሴት ላይ አትፍረዱ፣ አትሳደቡ። አንዳንድ ጊዜ የሰውን ስሜት መጠበቅ ጥሩ ነው። ችግር ራሳችን ላይ እስከሚደርስ ድረስ አንጠብቅ። አትፍረድ ይፈረድብሃል ነው የሚባለው አይደለ? ስለዚህ እባካችሁ ሴት ሁናችሁ በሴት ላይ አትፍረዱ ማለት እፈልጋለሁ። ሲቀጥል ዛሬ ደግሞ ሀሰን ጋር ሆስፒታል ድረስ ሂዶ አግኝቷታል። በጣም ተጨቃጭቀዋን። ዓይንህም ማየት አልፈልግም፣ ከዚህ በኋላ ወንድሜም አይደለህም ብለዋለች። እሱም ለራሱ ትክክል ነኝ ብሎ ነው የሚያስበው። ብሩኬም community ላይ ምን ማድረግ እንዳለብኝ አላቅም፣ ብቻ ራስሽን ጠብቂ የሚል መልእክት ጽፏል። ማድረግ ትችል ነበረ። አንተም ለውሳኔ ቸኩለህ ወደ ዱባይ መጣህ። ከሷ አንደበት ሳሰማ፣ እውነታውን ሳታረጋግጥ፣ ካጠገቧ ሆነህ እንኳ ቢያንስ እንኳ ከአንድ አመት እንኳ አብራችሁ ቆይታችኋል አደለ? እንደ ጓደኛ እንደ ሀገር ልጅ እንኳ ቁጭ ብለህ ሳትጠይቃት፣ ሳትረዳት፣ ለምን እንደደበቀች፣ መደበቅ ለምን እንዳስፈለገ ሳትጠይቃትና ሳትረዳት ጓደኛ ባለህ ብቻ ተነስተህ ዱባይ መግባት ትንሽ አይከብድም? ይከብዳል አደለ? እዚህ ከመጣ በኋላ ምን ማድረግ አለብኝ፣ እንዴት መሆን አለብኝ የሚባለው ነገር ምንም አይሰራም። ከቻልክ ተመልሰህ ሂደህ ይሄ ነገር ሰላም የሚሆነው አንተ ወደ ሀገር ስትመለስ ብቻ ነው። አገር ገብተህ ሀይሚ ለብቻዋ አውርተሃት ምን እንደሆነ ችግሩ። ምክንያቱም አንዳንድ ጊዜ እኛ ሴቶች በምንወደውና በምናፈቅረው ሰው ላይ ብዙ ነገር ሊመጣብን ይችላል። ያ ሰው እንዳይጎዳብን ደግሞ እኛ ለብቻችን በውስጣችን ይዘን ብዙ የምንወጣቸው ከፍታ ዝቅታዎች አሉ። ምናልባትም በአንተ በኩል መተውባት አስፈራርተዋል ሊሆን ይችላል። ብዙ ነገር አለ። የሴት ልጅ ጣጣውና መከራው በጣም ብዙ ነው እና ሀሰንም ደግሞ ለራሴ ትክክል ነኝ ብሎ ነው የሚያስበው። ትክክል ነኝ መናገሩ ትክክል ሊሆን ይችላል፣ ግን ሀይሚን አስፈራርቷት አስደነጋግጣ መታ ለብሩኬ ስትነግረው እዛ ላይ አስቁሞ በውስጥ መስመር ተይ እህቴ እንደዚህ ትክክል አይደለሽም፣ እየሄድሽበት ያለው ነገር ትክክል አይደለም፣ ከብሩኬ ጋር ቁጭ ብለን እናውራው፣ ይሄ ነገር ወዴት እየሄደ ነው፣ ተይ እህቴ ብሎ ማስተካከል ነበረበት። በውስጥ መስመር ነው። እኛ ይሄን ነው እየተናገርኩ ያለው ለራሴ ማለት ነው። አደባባይ ላይ መቶ አንቺ እንደዚህ ነሽ እንደዚህ አደረግሽው ብሎ መናገር የለበትም። በዚህ እድሜዋ ሀይሚ ምንም ነገር እንደማታደርግ እኔ እርግጠኛ ነኝ። እውነት ልንገራችሁ ማለት ነው። በዚህ እድሜዋ ሀይሚን ከትንሿ እስካሁን ድረስ እድሜዋ ድረስ ነው የምናውቃት አይደለ? ከ2 ዓመት በፊት ነው የምናውቃት። በእነ አብርሃም በወንድሞቿ ነው የምናውቃት። ከዛ ድረስ እስካሁን ድረስ የምትወደው የምታፈቅረው ብሩኬን ነው። ግን በብሩኬና በሀይሚ መካከል የሆነ የገባ ነገር አለ። ያ የገባ ነገር ደግሞ ምናልባት በብሩኬ አስፈራርተዋል ሊሆን ይችላል። መስዋዕት እየከፈለች ሊሆን ይችላል። ግን ማንም የተረዳት የለም። ሁሉም የራሱን ስሜት ብቻ ነው የሚናገረው። ሁሉም የራሱ ትክክል ነኝ ብሎ ነው የሚናገረው። ልጅቷ ምን ውስጥ እየሆነች እንደሆነ፣ ምን እያሰበች እንደሆነ፣ ለምን እንደደበቀችው፣ እንዴት የሚለውን ነገር እንኳን ማንም ሰው የጠየቃትም የተረዳትም ሰው የለም። እሷ ያልተናገረችበት ምክንያት ሊኖር ይችላል። ቀኑ ሲደርስ የምትለው ደግሞ የሆነ ነገር እያመቻቸች የምትነግርበት ጊዜ እየፈለገች ሊሆን ይችላል። ብቻ በጣም ከባድ ነው እና ግን ማንም ሰው የተረዳት የለም ይሄን ነገር ደግሞ ማለት ነው። እና ብቻ እግዚአብሔር ሰላሙንም ፍቅሩንም ይስጣችሁ። ቤኪም ደግሞ እኔ ለራሴ ትክክል ነኝ፣ እሱ መሄድ ስላለበት ነው የሄደው ይላል። እሱም ለራሱ ትክክል ሊሆን ይችላል። እሱ ቢያንስ እንኳ ሁሉም ነገር ስለሚያውቅ ሀይሚ ወንድሜ ሀይሚ ይህን ነገር ካደረገች ውስጥ በውስጥ እናውራት፣ መስተካከል ከቻለ እናስተካክለው፣ ይሄ ነገር እኮ በቃ እዛ ድረስ የሚያስኬድ ነገር አይደለም ብሎ ማስቀረት ይችል ነበር። ቢያንስ እንኳ ሀይሚ እንኳ እንድታስቀረው ቢነግራት ጥሩ ነበረ። አሁን አሁን ሳስበው ድራማ ነው እንዲህ ብዬም እንዳስብ አደረጉኝ። የእውነት ነው የምላችሁ። ከሀይሚ መደበቁ ለምን አስፈለገ? ቢነግሯትስ ትምጣም ትቅርም ቢነግሯት ጥሩ ነበረ። ግን እነሱ መናገር አልፈለጉም ማለት ነው። እና ሁሉም የየራሱን ስሜት ይዞ ነው የሚንቀሳቀሰው እና እዚህ ሚዲያ ላይ ደግሞ አንዳንድ comment ኦች ማነው ሀሰንን በጣም ብዙ ሰው ሰድቦታል። እውነት ለመናገር ስድብ ሰውን አይቀይርም። በነገራችን ላይ ግን ይህን ነገር ከሀይሚ ጎን ሆኖ እንዳስተካክልላት፣ ነገሩ ምን እንደሆነ እንዲረዳት ማድረግ፣ ጥሩ ጥሩ comment መጻፍ ጥሩ ነው ብዬ አስባለሁ። ለሰው ልጅ መልካም ነገር ተናገሩ፣ መልካም ነገር አድርጉ፣ አስቡ። ከዛ ውጭ ያለውን ደግሞ እግዚአብሔር ሁሉንም ይሰጣል እንደ ስራው። የእውነቴ ነው የምላችሁ እና እንግዲህ እግዚአብሔር ሰላሙን ያምጣል።